ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የአሊያንስ የሕዝብ ትራንስፖርት አክሲዮን ማህበር ከውጭ ገዝቶ ያስገባቸውን 100 አውቶቡሶች በመጪው ሰኞ ወደ ስራ እንደሚገቡ የአዲስ አበባ ከተማ አስተዳደር ትራንስፖርት ባለስልጣን ገለጸ። አውቶቡሶቹ በከተማዋ የሕዝብ ፍላጎት ከፍተኛ በሆነባቸው 13 መስመሮች አገልግሎት ይሰጣሉ። ዘገባውን ተስፎ ወልደ ገብርኤል አዘጋጅቶታል። ደረጀ ጥላሁን ያቀርበዋል።
የአሊያንስ የሕዝብ ትራንስፖርት አክሲዮን ማህበር ከ2 ወር በፊት ከቀረጥ ነጻ ያስገባቸውን 100 አውቶቡሶች ከመጪው ሳምንት ሰኞ ጀምሮ ወደ ስራ ለማስገባት ዝግጅት ማጠናቀቁን የአዲስ አበባ ከተማ አስተዳደር የትራንስፖርት ባለስልጣን ምክትል ስራ አስኪያጅ አቶ ምትኩ አስማረ ገልጸዋል። ለአውቶቡሶቹ ግዥም ከ200 ሚሊየን ብር በላይ ወጪ መደረጉን ተናግረዋል። አውቶቡሶቹ በከተማዋ የትራንስፖርት ፍላጎት ከፍተኛ በሆነባቸው 13 መስመሮች አገልግሎት ይሰጣሉ ነው ያሉት።
አሊያንስ የህዝብ ትራንስፖርት አክሲዮን ማህበር ገዝቶ ያስገባቸው 100 ባሶች አሉ። እነዚህ ባሶች በመንግስት ድጋፍ ከቀረጥ ነጻ የገቡ ናቸው። እንደዚሁም በተጨማሪ 30%ቱን አክሲዮን ማህበሩ ሲከፍል 70%ቱን ደግሞ ከባንክ ጋር በተደረገ ውል አማካኝነት በብድር የገቡበት ሂደት ነው ያለው እና እነዚህ 100 አውቶቡሶች ከፊታችን ሰኞ ጀምሮ ማለት ወደ ስራ የሚገቡበት ሁኔታ ነው ያለው።
አውቶቡሶቹ ከገቡ ከ2 ወራት በላይ ቢሆንም እስካሁን ወደ ስራ ያልገቡት መከናወን የሚገባቸው የቅድመ ዝግጅት ስራዎች በመኖራቸው መሆኑንም ምክትል ስራ አስኪያጁ ገልጸዋል።
ይህንን አውቶቡስ ሊያሽከረክር የሚችል የአውቶቡስ ሹፌሮች ቁጥር ያስፈልጋል። ቢያንስ 200 አውቶቡስ ሹፌሮች ያስፈልጋል። ምክንያቱም ግማሽ ግማሽ ቀን ነው የሚሰሩት። በሁለተኛ ደረጃ ቲኬተሮች አሉ። የእነዚህን ቲኬተሮችና ሹፌሮች ቅጥር የመጨረስ ጉዳዮች ነበሩ። በተያያዘ ደግሞ የታርጋ ማውጣት ስራዎች እየተካሄዱ ነበር።
የከተማዋ የትራንስፖርት ባለስልጣን የሕዝቡን የትራንስፖርት ችግር ለመፍታት ዘርፈ ብዙ ጥረት እያደረገ እንደሚገኝም ምክትል ስራ አስኪያጁ ጠቁመዋል።
በቀጣይ 300 የሚጠጉ አውቶቡሶች በግል ባለሀብቶች የሚገቡበትና መስመር ላይ የገባበት ሂደት ነው ያለው። አንበሳ ከተማ አውቶቡስም ራሱን ዘመናዊ ከማድረግ አንጻር፣ ለህዝቡም የተሻለ ግልጋሎት ከመስጠት አንጻር የ700 አውቶቡሶች ግዢ እየፈጸመ እነሱም ከሰኔ ወር በኋላ ሊገቡ የሚችሉበት ሂደት ነው ያለው። ሸገር የከተማ አውቶቡስ አሁን እየተጠቀመ ወይም የአገልግሎት ላይ እየሰጠ ያለው ጠቅላላ ባሶቹ 160 ናቸው። ከነዚህ 160 ውስጥ 86ቱ ነው አገልግሎት እየሰጡ ያሉት በተለያየ ምክንያት። ስለዚህ በቀጣይ ደግሞ 300 ባስ ግዢ ነው ያለው። እነዚህ 300ዎችም ተጠቃሎ ሲገቡና ወደ ሙሉ ኃይሉ እንዲጀምር ስናደርግ አገልግሎቱ ከፍተኛ ነው የሚሆነው።
የአሊያንስ የሕዝብ ትራንስፖርት ከዚህ በፊት ከውጭ ባስገባቸው 25 አውቶቡሶች የትራንስፖርት ፍላጎት ከፍተኛ በሆነባቸው መስመሮች አገልግሎት እየሰጠ እንደሚገኝ የአዲስ አበባ ትራንስፖርት ባለስልጣን ገልጸዋል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ 1464 ብር ተገበያይቷል። እንዲሁም ነጭ የሁመራ ሰሊጥ በኩንታል በ2601 ብር ተሽጧል። የምሽቱ የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።